السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ወላሂ ላዚም በጣም ያዘንኩት በጣም ለምለም ረጅም እድሜ ከጤና ጋር ያኑርሽ። አንቺ የሴት ጀግና፣ ቤተሰቦችሽንም አንቺንም ወንድሞችሽንም እናት አባትሽንም ፈጣሪ ይጠብቅልሽ። አንቺንም ተክፉ ነገር ይጠብቅሽ። ወላሂ ሳህ ከላሚክ ትክክል ነሽ የኔ ቆንጆ። ያሳለፍኩትን ኃጢአትን ሁሉ የሚምር ስራን የሰራሁት አለች። ትክክል ወላሂ ትክክል። ሱብሃናላህ። ይቺ ሚስኪን ሰራተኛ እንግዲህ የመጣችው ተጎንደር ነው። አሁን አገራችን ያለ ጦርነት በላ ችግር የመጣብን ትምህርት በመማሪዋ የ14 ዓመት ህፃን ልጅ የሰው ቤት ገብታ እየሰራች ማለሽ ሰርቶ ማደር ምንም አይደል። ያቅሟን ያህል ሞግዚትም ሆነ ምንም ሆነ ሰርታ ማለሽ ልጆች እየተንከባከበች ቤት እኳ ብትጠርግ ያቅሟን እየሰራች ምን ችግር አለው? ምንም ችግር የለውም። ግን የሰራተኛው የአሰሪዎቿ ክፉ ማለት ነው ክፉ። እኛ አረብ ሀገር መተን እንደዚህ እኮ ነው። ኧረ ወላሂ እኔ ሴትዮ ማሻላ ባረከላ እናቴ ነች። ወላሂ ነው የምላችሁ። ለምን ዋሻለሁ? ፈገግታዋ ነው እኔ ሳቋ። የኔን ልብስ ትለብሳለች አትጠየፈኝም ማለት ነው። ወላሂ ቀሰመን ቢላ አንድ ቀን ሱቅ ግን አንድ አይነት ሱሪ ገዝተን መጣን። አንድ አይነት ወላሂ ነው የምላችሁ። ልብሶችን አብራ ትለብሳለች። ምግብ እኳ የማቀርበውን እኔ እንዳውም ተስፋ የነካችሁን ብርጭቆ አልጠጣም እላለሁ። አንቺ ቅጠጣሽ፣ በሷ ግን እዛ እኔ ጋር ነው የምትጠጣው የምትበላው። አይ አትጠየፍም። እኔ ዜጋዋ ነኝ አይደለሁም። ነጭ ነች እሷ፣ አረብ ነች። ላኪን ወገንሽ ላይ እንዴት ታደርጊያለሽ? አረመኔ። ኢንሻአላህ አማራ ሁኝም ኦሮሞ፣ ትግሬም ሁኝ ማንኛቸውም ብሔር ሆኑ አላህ ስብሃነ ወተዓላ እርዝቃችሁን ከፍና ዝቅ አድርጎ የሰጠን እሱ ፈጣሪ ነው። ሊፈትነን ነው እኮ። ነገ ጧት አንቺ ቤት ምን እንደሚመጣ ታውቂያለሽ? 3 ወር ሙሉ ታሰራቻት በኋላ ተቤት አስወጥታ ሜዳ ላይ ጣለቻት። ማታ በጨለማ ውጭ ብላ አባረረቻት። አላህ ሲጥልላት ለምለም ላይ ወደቀች። እሷ እንደተናገረች እንግዲህ የምትለው ለምለም ማታ ተምሽቱ እንግዲህ 3 ወር ስትቀመጥ ይሄ ጸጉሯ እንደዚህ እንዴት ታሰረ ነው ያጀማ ማለት ነው። ለምለም ቤት ላይ ሄዳችሁ እውት። ለምለም ለቀዋለች። እሷን ዩቱብ ያላያችሁ እውት። ቅማሉ أعوذ بالله من الشيطان الرجيم لا إله إلا الله። ቅማሉ ልክ ሩዝ በሉት ሩዝ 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 በቃ ትልት ነው ያለው እኮ ጸጉሯ ትልት። ምን አለበት 3 ወር 3 ወር የሰራች የአንድ ወር ደመወዟን እንቺ ሳሙና ግዢ ታጠቢበት ብትልሽ ብታያትስ እንደዛ ቅማል እየረገፈባት ይቺ ቆንጅዬ ልጅ የምታምር ለምን ችግር እኮ ነው፣ ጦርነት እኮ ነው ሀገራችን እንደዚህ ስደተኛ የሚያደርገን። ልጅቷ የምትለው አባቴ ነው መጥቶ አዲስ አበባ ዘመድ የለኝም ግን የሆነ ዘመድ አለች ብላለች። አባቴ ነው ሰው ቤት አስገብቶኝ ሄደው እሱ ግን ተመልሶ ሄዷል፣ ጎንደር ነው ያለው አለች። ለምለም አጣርታን የተቀበለቻት መታወቂያዋን አይታ ምን ብላ ይዛት ሄዳለች። እኔ እቤቴ እንደ እህቴ አርጌ አዲስ ልብስ ለብሳ አልብሳት ገላዋን አጥባት ጸጉሯን በመቀስ መጀመሪያ ስንት ገዝግዛን የቆረጠችው ስንት ጸጉር ቤት ይዣት ሄድኩኝ። ግን ሊቀበሉኝ እምቢ አሉ። ሲያዩት ገለጥ ሲያደርጉት አንፈልግም እያሉ እምቢ አሉ። ለምን እዛ ሲራገፍ ተባይ ነው ይሮጣሉ፣ ቤት ውስጥ ይራባባቸዋል ብለው ፈሩ። እሷ ግን ምንም አላለችም። መቀስ ገዝታ በመቀስ እየገዘገዘች ቆረጠ። ተያይዟል ጸጉሯ ወላሂ ተያይዟል፣ ተያይዟል። ይሄ ሰው ቤት እኳ ያለ ሳይሆን ሰው ቤት የእሷ ቤት ውስጥ እየኖረች ሳይሆን እንደ ሰው የሆነ ሰው ጸጉርሽን እንቺ ታጠቢ፣ ቅባት አለሽ ወይ፣ ምግብ በላሽ ወይ፣ ደሞዝሽን አይባልም። ወላሂ በተለይ የኛ ሀበሻ እኮ እንደኛ ክፋት አለ እንደ ወላሂ ሀበሻ ሴት እኮ ራህማ የለውም። ሳኡዲ አረቢያ ስራ በዛብኝ ገለመሌ እንላለን። ወላሂ እንደ አረብ እኔ እንጃ። ያው መቼም በየሀገሩ ላይ አላህ ብሏል እኮ ስብሓነ ወተዓላ ተጥሩ ሰዎች መጥፎ ይወጣል፣ ተመጥፎ ሰዎች ጥሩ ይወጣል ብሏል አላህ። ተየሀገሩ መጥፎችም አሉ ከይሮችም አሉ። እንግዲህ ተመጥፎ አገናኝቷት ነው ወላሂ። ደግሞ አላህ ሲጥልላት፣ አላህ ሲወዳት፣ ፈጣሪዋ ሲወዳት ከለምለም ጋር አገናኛት። ወላሂ እንደገና ነው የተወለ እኔ አለቀስኩኝ።
ለምለም እንደው ስርሽ ሁሉ ይለምልም፣ ዘርሽ ይብዛ፣ ክፉ ነገር አይንካሽ ለምለምዬ ማለት ነው። አንቺ የሴቶች እኔ ምን ልበልሽ ተምሳሌት በቃ ጀግና ሴት ነሽ። ተክፉ ነገር ይጠብቅሽ። ወላሂ ዛሬ ያየሁት ቅማል ላኢላሀ ኢለላህ ወላሂ ላዚም ይህን ሁሉ ተሸክማ ሱብሃንአላህ። አንድ ነገር ሲመጣ እኔ እንጃ። አሁን ብዙ ደጋጎች ሀገሬ ሰዎች አይተዋታል። በቃ አትሰደድም። ወላሂ ነገ ጧት ሀብታም ነው የምትሆን ይቺ ልጅ ማለት ነው። ሀብታም ደግሞ ገና ልጅ ናት። ገና የምታምርዬ ገና ህፃን ልጅ ማለት ነው። አንድ ነገር ሙሽክላ ሲመጣ የሆነ ከይር ነገር ከፊት ለፊት ይዞ ይመጣል። ወላሂ ስብሓናላህ አላህ ፈጣሪ ፈቅዶላት ነው ለእሷ ፊት ለፊት ያወጣላት። ይህ ሁሉ 3 ወር ሙሉ ታፍኖ ጸጉሯ ተልቶ እንደዚህ በቅማል ስትንገበገብ አላህ አይቶላት ነው ወደዚች በዛ በጨለማ ውጭ ያለቻት። በቃ የውስጧ ሴትዮዋ ውጭ ያለቻት ፈጣሪ በቃ ትሂድ በቃ ትፈረጃለች ብሎ ነው። ወላሂ ስብሓናላህ የአንድ ነገር በላ ሲመጣ መጨረሻው ከይር ነው የሚመጣው። ወላሂ ላዚም ነው የምላችሁ። ተጭንቅ በኋላ ፈረጃ አለ የሚባለው ትክክል። ነዓም ወላሂ ተጭንቅ በኋላ ፈረጃ አለ። የዚችን ቅማል፣ የዚችን ልጅ ቅማል፣ የዚችን ልጅ የበላትን ተባይ እንዳንራገፍሽላት ያንቺም ወንጀልሽ ሁሉ ይራገፍልሽ። ለምለምዬ መጨረሻሽን ፈጣሪ ያሳምርልሽ። ሌላ ምንም አልልሽም። ተክፉ ነገር ይጠብቅሽ፣ ወንድሞችሽንም አንቺንም። ወላሂ ሰደቃ ነው የሰው ልጅ። እቤታችን አንድ እንግዳ ሲመጣ ያ ሰው ተቸግሮ ነው የመጣው ሀገሩ ሲወጣ ማለት ነው። እኔም ባይ የተናነቀኝ ነው ወላሂ ላዚም። አንድ ሰው ተሰዶ ሲሰደድ ቸግሮት ነው፣ ወዶ አይደለም የሚሰደደው። እመኑኝ ማለት ነው። እኛ በሰው ሀገር ስንመጣ ሰው የዘራው ልጆች የለሽም ልጆች የሏትም ታገኘዋለች ወላሂ በልጆቿ። እሷም ሴት ነች። በሀብቷ ስትመጻደቅ እኔ ሀብታም ነኝ እንደዚህ ቆሻሻ ነሽ ውጭ፣ ነገ ጧት ምን እንደሚያረግፍብሽ አታውቂም አንቺ ላይ ወላሂ። ዶላብሽ አሁን ቁም ሳጥንሽ እኮ ልብስ እንደዚህ ሞልቷል፣ ግን አትሰጭም። ይቺ ልጅ የቀጠርሻት ማለት ነው። መስጠትን አታውቂም፣ መጨንቆንም ብቻ ነው። ግን አልሐምዱሊላ አንድ ነገር ሲመጣ መክረጃ ይዞ ነው የሚመጣው። ለዚች ልጅ ወላሂ መጨረሻዋን አሳመረላት። አሁንም መጨረሻዋን እንደዚህ እኔ እንጃ እንደው ለምለም ለቁም ነገር አድርሰሻት እሷም ሰው የምትረዳበት ልክ እንዳንቺ የወደቁትን ምስኪኖች የምታነሳ አገራችን እኮ ወላሂ ላዚም ጦርነት አያስፈልጋትም እኮ የእኛን ሀገር ማለት ነው። ህዝቦቿ እየተንከራተቱ በየአስፋልቱ ላይ አሁን ይቺ ልጅ አስፋልት ላይ አንቺን ባያጋጥማት አንዱ አስፋልት ላይ ስትቀመጥ ይደፍራታል። በዚህ በህፃንነቷ አንድ ታረግዛለች። በቃ ምንም መቋቋም በማትችለው አቅሟ ማለት ነው። ጎዳና የወጣ ሰው ምንድን ነው ነገሩ? ይሄው ነው በቃ። አገራችን ጦርነት አያስፈልጋትም። አገራችን ስደት አያስፈልጋትም። አገራችን ተሰብስቦ እነዚህ ልጆች ተምረው ነገ አገር ተረካቢ ሊሆኑ ነው እንጂ በየሀገሩ የተበታተንበት ምንድን ነው? የጦርነት ትርፉ ነው። ቤተሰብ የሚልሰው የሚቀምሰው የሚያጎርሰው ሲያጣ ልጆቹን እየበተነ ሰርታችሁ ህይወታችሁን አሸጋግሩ እያለ በጦርነት አያርስ ገበሬው። በጦርነት ምክንያት ሰላማችን ይመለስ። ወላሂ ላዚም አላህ ሰላማችን ይመለስ። ሁሉም በየሚዲያው ላይ ቁጭ ብሎ መርዝ ይተፋል። አሁን እንደዚህ መከራ የሚያዩት እነዚህ ምስኪኖች ህዝቦች ናቸው። ወላሂ ላዚም ሰላምን ስበኩ፣ ሰላም ይመለስ። አገራችንን ሰላም አላህ ያምጣልን። ተሰበር ወተን ያ ረብ የሰላም ዜና እንስማ፣ የጦርነትን ዜና በቃን፣ አንድነትን፣ ሰላምን በሀገራችን ላይ ተሰብስበው ህጻናት ተምረው ነገ የሀገር ተረካቢ ሳይርባቸው ሳይጠማቸው ሳይበርዳቸው ተምረው ለሀገር ተረካቢ የሚሆኑበትን ጊዜ ያምጣልን ያረብ። እኛም ተስደት አላህ በቃችሁ ብሎ በሀገራችን ላይ ሰላም ያድርገን። ለተራበው፣ ለተጠማው፣ ለበረደው የምናለብስ የምናጎርስ ያድርገን። ከሪሞች እንሆን፣ ርህራሄ ይኖረን። አረመኔነት ምንም አንተም ሞት እኔም ሞት ሁላችንም ሞት ነው የሚጠብቀን። ኸይር ስራችን ብቻ እንደዚች እንደ ለምለም ኸይር ስራ የሰራ ሰው ነገ ጧት የትም አያሄድበትም፣ ያገኘዋል። በልጆቹ፣ በወንድሞቹ፣ በገዛ ራሱ ነገ ጧት አላህ ይከስለታል ማለት ነው፣ ይመልስለታል። 3 ወር ሙሉ እንደዚህ ቅማል እፍና አድርጓት ወላሂ ላዚም ለምለም እንደው እንጀራ ይውጣልሽ። ወላሂ ክፉ አይንካሽ፣ በህርሽበት ሁሉ ሰላምሽ ብዝት ይበል።
ወንድሞችሽንም አንቺንም ቤተሰቦችሽንም እናት አባትሽን ረጅም እድሜ ከጤና ጋር ያኖርልሽ። አንቺም ዘርሽ ይባረክ፣ ውለጂ ክበጂ፣ ሰላምሽ ብዝት ይበል። Like share አድርጉት።